ተመልካቾች፣ ሞካሪያችን ተጀምሯል። እንግዲህ ዛሬ በሞካሪያችን ከቦሌ ቡልቡላ ሪፌንቲ አደባባይ ወደ ኮዬ በሚወስደው አዲሱ አስፓልት አካባቢ አንድ የሚሞከር በጣም ደስ የሚል ነገር አለ ተብያለሁ። ምንድን ነው የሚለውን እንግዲህ አብረን ገብተን የምናይ ይሆናል። አብራችሁን ቆዩ። እንግዲህ ተመልካቾቻችን ሙከራዬና ፈተናው ከዚህ ጀምሯል። እንደምታዩት ቦታው በጣም ነው የሚያምረው። አዲስ አበባ ውስጥ እንደዚህ አይነት ቦታ አለው ያስብላል። ምክንያቱም ገጠር ነው የሚመስለው። ለተለያዩ ነገሮች በጣም አሪፍ ቦታ ይመስለኛል። በተለይ ፊልም ለምትሰሩ፣ ዶክመንተሪ ለምትሰሩ ቦታው እጅግ በጣም ምቹ ነው። ሩቅ መሄድ ላይጠበቅብን ይችላል። እዚሁ አዲስ አበባ ውስጥ እንደዚህ አይነት በጣም ትልልቅ ተራራ የሚመስሉ እንዲሁም ደግሞ እዚህ ጋር እንደምናየው ሰው ሰራሽ ሐይቅ አለ። አሳም ደግሞ እንደሚጠመድ ሰምቻለሁ። በዚሁ አጋጣሚ ልንገራችሁ፣ ሙከራዬ አሳ ማጥመድ ነው። አሳ ማጥመድ እችላለሁ አልችልም የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ። በለው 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 በለው፣ እንዴት ነው የሚያምረው! መዋኘት ከተቻለ ዋናም እሞክራለሁ። Wow wow wow! እዛ ጋር እንግዲህ በጣም በርካታ ልጆች አሉ። I think አሳ ለማጥመድ እየተዘጋጁ ነው። ስለዚህ ቶሎ ልቀላቀላቸው። ደርሰናል ደርሰናል ደርሰናል። የተከበሩ።
ሰላም ሰላም፣ ደህና ነህ?
እንዴት ነው? እንዴት ነው? ጉንፋን ይዞኛል፣ ጉንፋን ይዞኛል። ግን እንዴት ነህ?
እንኳን በሰላም መጣህ። እንዴት ነህ?
አማን ነው?
ደህና ነህ?
ሁሉ ሰላም? እንዴት ነህ?
አማን ነው።
አይኔ ሁሉ አማን ነው?
ሰላም ነው። አለሁልህ።
ስራ እንዴት ነው?
ጥሩ ነው።
እንዴት ናችሁ?
በጣም አሪፍ ነው። እንግዲህ ያው አሳችንን እያጠመድን እየተዝናናን ነው።
ውይ ስላገኘኋችሁ በጣም ደስ ብሎኛል። እንግዲህ ያለነው አይን አለም አሳ እርባታ ነው። ብዙ ጊዜ በተለይ የእረፍት ቀናትን በርካታ ሰዎች ከከተማ ወጣ ብለው ወደ ሐዋሳ ሂደው አሳ ማጥመድ ምናምን በደንብ ያዝናናቸዋል። አሁን ግን መዲናችን አዲስ አበባ እንደዚህ ያለ ሰው ሰራሽ ሐይቅ አለ ብትባሉ ታምናላችሁ? ግን ተደርጓል በእነ አይን አለም።
አዎ።
እንዴት ነበር አጀማመሩ ግን?
አሳን ያው የጀመርኩት መነሻዬ ምንድን ነው? መጀመሪያ ያው አርሶ አደር ነኝ፣ እዚሁ ተወላጅ ነኝ። ያው ስራውን ያው መጀመሪያ ያው የተጀመረው ሌማት ትሩፋቱ ነው። ሌማት ትሩፋቱ ነው ለዚህ ሁሉ ያበቃው። መጀመሪያ ሌማት ትሩፋቱ ሲጀምሮ ከዚህ በላይ መስኖ እርሻ ነበረኝ። አፈር የተቆለለበት ከዚህ የወጣ አፈር ይሄ ካባ ቦታ ነበረ። ከዚህ አዎ የካባ ቦታ ነበረ። ከዚህ ተገፍቶ አፈሩ ወደ ላይ ሄዶ ነበረ። ያንን አፈር በላይ በኩል ያለውን ወደ አንድ በመሰብሰብ የመስኖ ስራ እየሰራው ነበረ። ከዛ ከመስኖውን እየሰራው እያለው ዝች ላይ መጥቼ በማየቴ ቆም ብዬ የራሴ ይዞታ ስለሆነ ቆሜ አየሁትና ይህን ቦታ ለምን የአሳ እርባታ አላረጉም? ይሄኛው ያው እንደዚህ የተስተካከለ ቦታ ነበረ። ይሄ እንደዚህ ማሽን ያስገባውኝና ይሄን እዚህ ጋር የተከመረውን አፈር ከዚህ ቆፍሬ ወደ ውስጥ ጠለቅ አረኩትና ቆፈርኩትና አወጣሁትና ከዚህ አሁን ከምናየው ሐይቅ ላይ 200 ሜትር ላይ ወንዝ አለ። ሞዴል አርሶ አደር ተብዬ በዚህ በሌማት ትሩፋቱ በእርሻው በመስኖ ጄኔሬተር ደግሞ የተሸለምኩት ነበረ። ያንን ጄኔሬተር በማምጣት ከወንዝ ላይ ነው ይሄንን ውሃ በመሙላት አሳዎቹን ደግሞ ከሌላ ከአሳ ሰበታ ሄጄ አሳ ምርምር ሰበታ አለ፣ ከዛ በማምጣት ነው። አሁን እንግዲህ እንደምታየው ከ3 ዓመት በኋላ ያው በሚገርም ሁኔታ አሳው እዚሁ ተራብቶ ከኔም አልፎ ያው ሌሎች ሰዎች እየመጡ ቦታውን እየጎበኙት እየተዝናኑበት ጥብስም እዚሁ እየተጠበሰ እየበሉ ይገኛል። የአዲስ አበባ ሕዝብ እዚህ ቦታ ነው እየጎረፈ ያለው።
በተለይ የእረፍት ቀናቸውን በጣም በርካቶች እንደሚመጡ እናውቃለን። እንግዲህ 3 ዓመት ሆነው፣ እርግጥ ነው አጭር ጊዜ ነው፣ ግን ደግሞ በጣም በርካታ ስራ የሰራበት ነው። ይዞታው ይሄ አሳ እርባታው በምን ያህል ካሬ ላይ ነው የሰፈረው?
አሁን ለጊዜው 2000 ካሬ ሜትር ላይ ነው ያለው። ከዚህ ከ2000 ካሬ ሜትር በታች ወንዝ አለ። ይሄ ይዞታው ለወደፊቱ የመስፋት እድሉ በጣም ሰፊ ነውና 7000 ካሬ ሜትር ላይ ያረፈ ውሃ ሐይቅ ልሰራ ነው ጥረት እያረኩ ያለሁት። ይህንንም ያው እንደ ቦሌ ክፍለ ከተማ ስራ አስኪያጅ ወይዘሮ አለም ፀሐይ ሽፈራው፣ የተለያዩ የመንግስት አካላቶች እዚህ ቦታ በመምጣት ይህን ቦታ ጎብኝተውታል። በሚኒስቴር ደረጃ ማለት ነው። መጥተው ቦታውን አይተውት ጎብኝተዋል። ያው መጀመሪያም ያው ብዙ ነገሮችንም ሲረዱን ቆይተዋል። በመንግስት ደረጃ ያሉት፣ በግብርናው ላይም ያሉት፣ በሞራልም በብዙ ነገርም እየደገፉኝ ይገኛሉ። መበረታታት አለበት ብለው እዚህ ቦታ መጥተው አይተውት ይህንን አስፋውና ስራው ብለውኛል። ይህን ቦታ በዚህ መገደብ የለበትም፣ ሰፍቶ ሐይቅ ሆኖ ጀልባዎች ሁሉ ገብተው እዚህ ቦታ ላይ በደንብ ማየት አለብን፣ በርታ ብለውኝ አበረታተውኛል። እኔ ያው እንግዲህ አሁን ምንድነው ለወደፊቱ አላማዬ ምንድነው? የከርሰ ምድር ውሃ ለማውጣት የመጀመሪያው ከርሰ ምድር ውሃ ማውጣት ነው። ምክንያቱም ይሄ ከአቃቂ ወንዝ ነው፣ ከዚህ ከወንዝ ነው ማመጣው። አሁን እንደምታስበው የጄኔሬተር ናፍጣው በጣም ውድ ነው። ያንን ያው ለእንትን ለማድረግ ለመቆጠብ ያህል ከዚህ ከምታገኘው እዛ ጋር የምታደርገው ከሆነ ምንም ጥቅም አይኖረውም። ከርሰ ምድር ውሃ ከወጣ ግን ምንድነው የሚሆነው? ለወደፊቱ እዚህ ቦታ ላይ ብዙ ስራዎች የሚሰሩ ስራዎች አሉ። ውሃ ከወጣ ከዚህ ውጪ ሌሎች ማለት ነው። እና ያው በትልቅ ደረጃ እየተሰራበት ያለ ቦታ ነው። እኔ ብቻ አይደለሁም። ቦሌ ክፍለ ከተማም እንግዲህ ያለውን ነገር በደንብ ተስፋፍቶ መስራት እንዳለበት ነው አሁን እየመጡ እየገፋፉኝ ነው ያሉት።
አሁን ነው የተጠመዱት።
እንደዚህ አሁን የተያዙት።
ደግሞ ትላልቅ ናቸው በጣም።
በጣም ከዚህ የባሰ አለ።
ከዚህ የባሰ ትላልቅ።
አዎ፣ ብዙ አሳ ነው ያለው።
ከዚህ አጥምደህ ለምሳሌ እዚህ የሚመገብ ሰው ሊኖር ይችላል ምናምን። ከዛስ ባለፈ?
ያው በፊት አሁን ያለውን ነገር በፊት እንደ ከጀመርኩ ከ2 ዓመት በኋላ በፊት ሰዎች ይደውሉልኛል። በስልክ ነበረ ይዤ እየሄድኩኝ የማደርሰው። ስልክ ይደወላል። ልጆች አሉኝ፣ ባሉበት ይዞ ነበር የሚሄዱትና የሚሸጡት። አሁን ግን እዚሁ እዚሁ ፈረንጆችም ይመጣሉ። ፈረንጆቹ ራሳቸው ጠብሶ ነው የሚበሉት።
እዚሁ ማለት?
አዎ፣ እዚሁ ይኸው እዚህ ጎጆ ቤት ውስጥ ይገባሉ። ሲፈልጉ ወንበር ምናምን አለ፣ ይሄ አጫጭር እንጨት አለ እዚህ ጋር፣ እዚሁ ቁጭ ብሎ እዚሁ ይመገባሉ። አየሩን በጣም ነው የሚወዱት። ቀዝቃዛማ አየር ነው። ማታ ማታ ሰው እዚህ ከገባ ልውጣ አይልም። እንደምታዩት እናንተ ራሱ አሁን በግድ ተገፍታችሁ ነው የምትወጡትና በጣም ነው የሚያምረው። እውነት ለማውራት ከልብ በቃ እዚህ ቦታ ላይ የሰራሁት የልፋቴን ነው እያየሁ ያለሁት። የሰው ልጅ ከሰራ የትኛውም ቦታ መድረስ ይችላል። ተስፋ የሚቆርጥ ከሆነ ግን ዛሬ ተስፋ ቢቆርጥ ኖሮ የዚህን ውጤት አላየውም ነበረ። ምንድነው ነገ የተሻለ ነገር አገኛለሁ በሚለው ነው ስለፋ የነበረው። እውነት ለማውራት በጣም ዋጋ ከፍዬበታለሁ። ሌሊት እስከ 10 ሰዓት እዚህ በማደር እንደዚህ ልጆች በመያዝ ውሃ እየሞላው ነው ይሄ እዚህ ደረጃ ያደረስኩት እንጂ እንደጀመርኩት ብትሆን ኖሮ ውሃው ይጎላል፣ አሳዎቹም አይራቡም ነበር እና
በተለይ በበጋ ወቅት ፀሐያማ ስለሚሆን ይተናል፣
አዎ ይተናል፣ ይተናል፣ ይሰርጋል። አሳዎቹ ያው የተመቻቸው የራሱ የተፈጥሮ ነው። አሁን ይሄ አሳው ራሱ የሚገርም ነገር በጣም ነው የሚጣፍጠው። ለምንድነው የሚጣፍጠው? አልጌ ነው የሚበላው። እዚሁ አልጌ አለው፣ ድንጋይ ላይ አልጌ ይሰራል። አልጌውን እየበላ ነው። ሁሌ ግን የሆነ ከውጭ የምትሰጠው ምግብ እኮ አሳውን አያጣፍጠውም። በሽታ ሲይዞ መድኃኒ የመከላከል አቅም አይኖረውም። አልጌ ግን የሚበላ ከሆነ ግን ማንኛውም በሽታ ቢመጣ የመቋቋም አቅም አለው እና ለዛ ነው ይጣፍጣል በጣም። በኋላ ደግሞ በደንብ አሳውን ራሳችሁ ትይዛላችሁ፣ አጥምዳችሁ እዚሁ ይበለትላችኋል፣ እዚህ ጋር ይቀጣጠልላችኋል። ራሳችሁ ጠብሳችሁ ትበሉታላችሁ። ምናየው ይሆናል።
በጣም አሪፍ። እንደምናየው እንግዲህ ያ ምልክቱ ክረምት ክረምት የሚሞላው ነው አይደል?
አዎ፣ እዚህ ድረስ ይመጣል ውሃው ክረምት እዚህ ድረስ ነው የሚሞላው።
እኔ ግን አሳ አጥምጄ አላውቅም።
ዛሬ ትለምዳለህ።
ምንድነው የሚደረገው? ለምሳሌ ማቴሪያሎቹን ብትነግሩኝ ደስ ይለኛል።
እቺ አለች፣ ጫፏ ላይ ታረጋታለህ።
ይቻለች። እሺ፣ ምንድን ነው?
ዳቦ ነች። አዎ፣ በተለያዩ ነገሮች መያዝ ትችላለህ።
በስብሶ እንትን አይልም እዛው?
አይ አይቀርም።
እሺ፣
አይቀርም። በስጋም ይያዛል፣ በበቆሎም ይያዛል። በቆሎን ቀቅለ ይሄ ሳይፈራርስ ማለት ነው። እና ችግር የለውም፣ በሱ መያዝ ትችላለህ። በቀላሉ ከአካባቢያችን በሚገኘው በቀላሉ በአካባቢያችን ከሚገኘው ነገር ነው እኛ የምንጠቀመውና የምንይዘውና በሱ ትሞክራለህ። አሁን ትሞክር አንተ።
ይሄን እናስገባለን። አሳዎች የማይፈልጉት ነገር ምንድን ነው? ለምሳሌ ሊጠመድ ሲል ምናምን።
ጫጫታ አይፈልጉም።
ጫጫታ።
ድምጽ ከሰሙ አይያዙም።
አንድ ደግሞ እንትን ሰምቼ ነበር። ለምሳሌ የፀሐይ ብርሃን ላይ የኛ ጥላ ያርፋል ውሃው ላይ፣ እሱም ደግሞ ይረብሻቸዋል የሚል። የሚመገቡት ሳ ምን ምን ነገር ነው የምትሰጧቸው? አሁን ከማጥመድ ውጪ?
የራሳቸው የሆነ ምግብ አላቸው። ይሄኛው ማለት ነው።
የሚቀነባበር ይሄኛው ማለት ነው። ይሄኛውን እጄ ለመልቀቅሽ።
ወርውሮ በደንብ አውጣው፣ አውጣውና ወርውሮ በደንብ ወርውሮ። ይኸውልህ ይሄን እጅንም ትለቋለህ። በቃ አንተ ወርውር ተዋት፣ በቃ አሁን ወርውር። ሁለቱንም ትለቃለሽ እጅ ላይ በደንብ ወርውሮ።
አንድ ሁለት።
ጎበዝ። የስ ለመደ። አያችሁ፣ አሁን ትይዛለህ።
ትንሽ ትንሽ።
ስጠው ገመዱ ለሱ።
ስሜት ይሰጣል እጅ ላይ ማለት ነው። አሳው
ገመዱ ይወጠራል። በሉብክ። ለምን እንደበሉብህ ታውቃለህ? ቅርብ ስለወረወርከው ነው። ድጋሜ ወርውራውን እጅ እንዳውጋ ስጠው ዳቦ።
አይኔ የስንት ሰራተኛ አለ?
ወደ 10 ምናምን ሰራተኞች አሉ።
ምን አይነት
መስኖ ላይ፣ አሳው ላይ፣ ዶሮ ላይ።
ስለዚህ ለበርካቶችም የስራ እድል ፈጥራል።
በጣም።
ሳያችሁ ራሱ ማለት እንደ ጓደኛም እንደ ወንድምም ነው።
በጣም ተቀራርበን ነው የምንሰራው። ፓ ፓ ፓ ፓ ፓ።
ይሄ መያዝ አለበት። ይሄ ይያዛል።
መኖ ረጨት አድርግ።
ይሄ እንግዲህ የመኗቸው ነው። በጣም ብዛታቸውን የሚያስታውቀው ምንድን ነው? እያየ ነው አይደል? እያያችሁ ነው። በጣም በቃ ቤት በዚህ ጋር።
በትን ናቸው አዎ በትን፣ ይኸው በትን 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 በትንላቸው፣ ወደዛ ወደ መሀል በትንላቸው።
በቀን ስንቴ ነው የምትመግበው?
ሁለቴ።
ሁለቴ፣ ጧትና ማታ።
አዎ።
ይህ ቦታው አሁን የመዝናኛ አማራጭ እየሆነ ነው ማለት ሰው ልጆቻቸውን ይዘው ሊመጡ ይችላሉ። በተለይ ቅዳሜና እሁድ በጣም ይዝናናሉ። ይሄ እንዳለ ሆኖ ግን አካባቢው ለምሳሌ ይሄ ካባው ወደዛ አካባቢ ያሉት ቦታዎች በሙሉ ቅድምም እያነሳልኝ ነበር፣ ከዚህ ከ photoshoot ጋር፣ ከፊልም ስራ ጋር፣ documentary ስራ ጋር ምናምን የሚጠቀሙበት ሰዎች አሉ።
አዎ በጣም ብዙ ለሰርግ፣ አሁን ለፕሮግራም፣ አሁን ለምሳሌ በዚህ ሳምንት አሁን የሚመጡ ራሱ ሶስት group አሁን ደውሎልኛል። 60 70 ሆነው እየመጡ እዚህ ጋር ቁጭ ብሎ
እንደ event ም በቃ ይዘጋጃል ማለት ነው።
አሁን እንደሱ ለምሳሌ የመጡት ለዛ ነው። እንደሱ የመጡት አሁን ሊያናግሩኝ ነው የመጡት። እሑድ ቀን እዚህ ቦታ ላይ ሊያዘጋጁ ማለት ነው።
በጣም ግሩም ነው።
ፈታ ሊሉበት።
አሁን ይዞልሃል አቶ።
አሁን ይዟል አይደል? Okay፣ እየጎተተኝ እኮ ነው ታውቃለህ።
እየጎተተ ነው።
ወጣ ወጣ።
እንዳያመልጥ ትልቅ አሳ ነው።
እንዳያመልጥ።
ልክ ስትይዘው እንትኑ ታውጧል ወደ ላይ። ሳብ ሳብ ወደዚህ ሳብ መልሷል።
እንደዚህ አይነት አሳ ራሱ አንተ ራሱ አጥምደህ አታውቅም።
እንጂ ቺጩጤ ነች። እስኪ ከዚህ ጎን አድርገው።
አረ ከለሩ በጣም
ትንሽ ነች። ያዝ ያዝ፣ እንዳመልጥ ይገነጥልብሃል። ስጋው እንዳይገነጠልብህ እዚች ጋር እጅን አሳጥርና ያዘው። ቆይ ቆይ፣ እንደዛ እንደዚች። ኧረ ያዘው።
ኧረ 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 ጉዴ ፈላ። ወይኔ ወይኔ።
ና ና፣ እዚህ ጋር አንተ ና ውጣ። አሁን ወደ ጠጋ በልና ያዘው። ልቀቀው ልቀቀው፣ አሁን ለቀቀውና እዚህ ጋር አጭር። አዎ ለምን ታውቃለህ? ና አሁን እዚህ እንዳይጠመጠምብህ እዚህ ጋር ቁም። በጣም ትልቅ አሳ ነው። ከዚህ የበለጠ አሳ አለ።
ዝርያ አላቸው አይደል?
በጣም።
አሁን ይሄ ማን ነው? ምንድን ነው የሚባለው?
ይሄ ቢልጫ ይባላል።
ቢልጫ።
አዎ።
እሺ።
እንደዚህ ያዝ። ይሄ እንዳይወጋ እዚህ ጋር።
እሺ።
ይሄ ቆሮሶ ይባላል።
እሱ ቆሮሶ።
አዎ በጣም ደስ የሚል ነው። ይኸው የተለያዩ አሳዎች ናቸው።
አዎ። እሱና የያዝካቸው አንድ አይነት ነው ይሄ።
ይሄ ልዩነት አላቸው። ይሄ ማለት ይሄ ነው።
እሺ።
እንደዛ አንድ አይነት ናቸው ከዚህ ጋር። ይሄ ደግሞ ለየት ያለ ነው። ይሄ ከዚህ በቃ ብዙ ቆሮሶ የሚባለው ብዙ አያድግም።
ከዚህ በላይ ብዙ ያድጋል።
አዎ ያው ወንድ ነው። አዮ።
Okay። አዎ አዎ አዎ።
ይኸው እዚህ ጋር ወንድ ነው ይሄ።
ይሄ ሴት ነው።
እቺ ደግሞ ሴት ነች።
ምናልባት ይሄ ቦታ ከነበረ እኮ ረጅም ዓመት ነው። አንተ ግን ስራ መስራት የጀመርከው ከ3 ዓመት በፊት ነው።
አዎ።
ምናልባት በአቅራቢያችን ያለውን ነገር እኮ ዞር ዞር ብለን ብናይ ብዙ ሊሰሩ የሚችሉ ሊታዩ የሚችሉ ነገሮች እንዳሉ አንድ ማሳያ ይመስለኛል።
እውነት ነው።
እንደ ወጣትስ እንደው ምናልባት ተስፋ ለቆረጡ ስራ አጣሁ ለሚሉ?
ያው እኔ የምለው ምንድነው ሰው ወጣቶች በአካባቢያቸው ላይ መስራት ይችላሉ። ምንድነው ድጋፍ ይፈልጋሉ። የሚደግፋቸው በርቱ፣ አይዟችሁ የሚል አካል ያስፈልጋል። እየመጣ የሚጎበኝላቸው የሚያይላቸው፣ ይሄ ነገር እንዴት ነው፣ የት ደርሳችኋል፣ ምን ላይ ደርሳችኋል የሚል ሰው የሚከታተል ሰው ያስፈልጋል። እና እኔ ዛሬ አሁን ከጀመርኩት በኋላ ያው ብዙ ሰዎች እየመጡ እያበረታቱኝ ነው። ከከተማ ወጥተው ወጣቶቹ እየመጡ በርታ ጎበዝ እያሉ ከጎን ነን የሚሉም አሉ። እና ያው ወጣቶች ምንድነው ስራ መስራት የሚቻለው ያው የስራ ፍቅር ሲኖር ነውና መነሳሳት ካለ ማንኛውንም ስራ ነገ ውጤታማ ሆናለሁ ብለህ ከያዝከውና ከሰራ ውጤታማ ትሆናለህ። ግን ትንሽ ትልቅ የሚባል ነገር አይኖረውም ስራ ላይ ማለት ነው።
እንግዲህ እየነገርከን እንደነበረ ቅድም ሌሊት ተነስታችሁ ነው ይሄንን ከወንዝ የምትሞሉት እና በጣም ፈታኝ ነው። አንዳንድ ጊዜ ነገሮች አልጋ ባልጋ ላይ ሆኑ ይችላሉ። ነገር ግን ጠንክሮ መስራት ፍሬውን እንደዚህ ያማረ ይሆናል።
እውነት ነው።
ትዕግስት ይጠይቃል። እንግዲህ
የያዝከውን አሳ ትበልተዋለህ።
በጣም አሪፍ።
እዛ ጋር ያው እንጨት ይቀጣጠላል፣ ምጣድ መጥቷል፣ ሁሉም ነገር አለ። ከዛን ደግሞ እዛ ጋር ደግሞ ቁጭ ብለን ደግሞ በደንብ እየበላ ነው እያጣጣምን እናየዋለን።
ስለዚህ ሙከራ አሳ ማጥመድ ብቻ አይደለም ማለት ነው። አሳ በልቶ
ትበልታለህ፣ ታጸዳውና በልተህ እዛ ጋር ደግሞ ትጠብሳለህ። እንቁላላቸውን የሚጥሉት በአፋቸው ነው።
እሺ።
ከዛ ወንድየው ይመጣና እንደዚህ ይፈለፈላል ማለት ነው።
የሚገርም ነው።
የሆነ ቦታ ላይ ቁጭ ታደርገዋለች እሷ፣ እሱ ይመጣና አዎ፣ ከዛን ይፈለፈላል። እስከ 1000 እንቁላል ይጥላል።
እንዴት ነው ግን ማለት ያንተን ተሞክሮ አይተው ስራ የጀመሩ ምናምን የሉም እዚህ አዲስ አበባ?
አሉ። ከኔ አሳ መጥተው ይወሰዱ አሉ።
ይጀምሩ ማለት ነው።
ለምን ንፋስ ስልክ ክፍለ ከተማ ከኔ አሳ ወስዷል፣ ጀምሯል። ወደ ለሚ ኩራ የወሰዱ ሁለት ግለሰቦች አሉ። ከተለያዩ አቅጣጫው መጥተው የወሰዱ አሉ። ብዙዎች አሉ።
ይጀምሩ ማለት ነው።
አዎ የጀመሩ አሉ።
ቧንቧ ውሃ እያመጣ እዚህ ብታስገባ
የቧንቧ ውሃ ይሆናል፣ ግን እንደ ከርሰ ምድር አይሆንም። የከርሰ ምድር ውሃ ነው።
የቧንቧ ውሃ ብዙ ኬሚካሎች ምናምን ስለሚኖሩት
አዎ ለዛም ነው አሁን እኔም እንትን ውሃ ላውጣ ምለው፣ የከርሰ ምድር ውሃ ላውጣ ምለው ለዛ ነው። ከዚህ ከኬሚካል ነፃ መሆን አለበት ለአሳዎቹ እንዲመቻቸው ማለት ነው።
በነገራችሁ ላይ በጣም የሚገርመው ነገር እንደዚህ ሆድቃው ወጥቶ በህይወት አለ። በጣም በጣም ነው የገረመኝ። እኔ የሚገርም ነገር እንዴ ሆድቃው ተበልቶ ራሱ በህይወት አለ።
አዎ ቶሎ አይሞትም ብያለሁ።
ምን ያህል ሰዓት ሊቆይ ይችላል ከውሃ ወጥቶ?
ይቆያል። አሁን ከዚህ ይዘህ ብትሄድ ራሱ አይሞትም።
በጣም የሚገርም ነው። የሆነ በቃ ልዝናና ከከተማ የወጣሁ ምናምን ያክል ስሜት እየተሰማኝ ነው። በጣም
ልዩ ነው በጣም። ይሄ ለምን እንደዚህ እንደሚድር ታውቃለህ?
ለምንድን ነው?
እንዲበስል።
Okay፣ ውስጡ በደንብ እንዲያገኘው። ምናልባት ቅመምም ደግሞ ወደ ውስጥ ይገባል በደንብ።
ቅመሙም ይገባል፣ እሳቱም ይገባበታል።
በጣም ግሩም ነው።
አሁን ለሱ ስቶ ደግሞ እሱ
መሬት እንዳይነካብህ
እዛ ላይ ታስተኛውና
አስተኛሁት፣ ግን በህይወት ስላለ በቃ እየተንደፋደፈ
እንዲህ ታደርጋለህ። እንዲህ እኩል እንዲህ ታደርጋለህ። ከዛም ስጋማ ነው ይሄ፣ በጣም ስጋው ወፍራም ስለሆነ።
እኔማ እንደዚህ አስቤ ነበረ። እንደዚህ።
ዩቲዩብ ላይ እንዳየው ነው።
አዎ።
ይቻላል።
ለትንሽ ተርፏል ተርፏል። አይንዬ እንዴት ነው? ሼፍ አትፈልግም? ሼፍ አትፈልግም?
አሁንም ይንቀሳቀሳል። አየህ?
እንዴ አሁንም ይንቀሳቀሳል። እኔ የድመት ነፍስ ነው ቶሎ የማይወጣው ሲባል ነው የምሰማው። ያሳ ግን ይብሳል።
ገልብጪውና አሁን ደግሞ እንትን በይው።
እዚህ አይን አለም ጋር ቢመጡ ሰዎች እራሳቸው ያጠመዱትን አሳ ይበላሉ።
ማየት ማመን ነው። አይተው የለ?
እንዴ በጣም አጠመድኩትን አሳ ለመጀመሪያ ጊዜ
አጥምደህ ልበላ ነው።
አጥምጄ በቃ
ሳትርቅ ከአዲስ አበባ እዚሁ ከቤት ወጥተህ
እዚሁ ያውም ቦሌ ክፍለ ከተማ።
ታዲያ
ማን ያምናል?
ማንም። ቅመሚም እዚሁ ላይ ነው ያለው።
Okay፣ ቅመሙ ምን ምንድን ነው?
ተለያየ ነው። ጨው አለው፣ ምን አለው፣
ጥቁር አዝሙድ አለው፣ ሽሮ አለ። Wow!
ና ታስገባ። ቀስ ብለህ ቁጭ ታደርገውና አትፍራ አንተ።
ቀስ እያልክ ቀስ እያልክ።
አሁንም ይንቀሳቀሳል። እኔ ለመጀመሪያ ጊዜ እንዴ ተበልቶ የማይሞት፣ በእሳት እየተጠበሰ የማይሞት ምን አይነት ፍጡር ነው ጌታ?
ይንቀሳቀሳል።
አይንዬ እንግዲህ አሁን ስራን እየተመለከትን እያየን ነው። ወደፊት ምን ታስባለህ?
ለወደፊቱ ማስበው ምንድነው፣ በሰፊው እዚህ ቦታ ላይ መስራት፣ ለእኔ ብቻ አይደለም ለሌሎች ሰዎችም እንዲተርፍ፣ ብዙ ሰዎች እየመጡ እዚህ ቦታ ላይ እንዲዝናኑበት ነው አላማዬ። በትልቁ በቃ ማስፋት፣ ሎጅ ማድረግ።
ሎጂ ማድረግ።
ሎጅ ጀልባዎች ይገባሉ። ይሄ ውሃ ወደ 7-8 ሺህ ካሬ ሜትር ላይ ውሃው እንዲያርፍ ማድረግ፣ በተለያዩ አሳ ብቻ አይደለም ሌሎች ስራዎችም ተጨማሪዎች ጎን ለጎን የሚሰሩበትን ስራ ነው ማስበው።
አይን አለም አሳ እርባታ እንደዚህ ብቻ ሳይሆን በጣም በርካታ ተፈጥሯዊ ነገሮችን ይዞ ማየት እናፍቃለን። ምክንያቱም አዲስ አበባ ውስጥ እንግዲህ ለሚታየው የአሳ እርባታ አሁን በጣም በርካቶች እየጀመሩ ነው። ፈርቀዳጁ ግን አንተ ነህ።
እኔም ያው ብዙ ሰዎች እዚህ ቦታ ላይ አሁንም እየመጡ ነው፣ እያዩት ነው። ወደፊቱ እንግዲህ እግዚአብሔር ካለ በትልቅ ከፍ ብሎ አሁን ባለበት ሳይሆን ከፍ ብሎ በደንብ የሚጎበኝ፣ ሰዎች መጥተው የሚዝናኑበት፣ ህጻናቶች መጥተው እዚህ ቦታ ላይ enjoy አድርጎ የሚሄዱበት፣ ትላልቅ ሰዎች ከውጭ የሚመጡም እዚህ ቦታ ላይ በማያሳፍር መልኩ ተሰርቶ ጥሩ ነገር በቃ ከዚህ በተሻሻለ ሆኖ ተሰርቶ የሚታይ ነገር ነው እኔ እያቀድኩ ያለሁት።
እንግዲህ አስተዳደግህም ከተፈጥሮ ጋር ስለሆነ ከተፈጥሮ ጋር መኖር ስሜቱ ምንድን ነው?
እንደዛን life መኖር በጣም ደስ የሚለው ይሄ እኮ አይገኝም። ፈረንጆቹ እኮ ይሄን እኮ ነው የሚመኙትና የሚኖሩትም ይሄንን ነው። እኛ እጃችን ላይ ባለ ነገር መጠቀም እኮ እንችላለን። ሀገራችን እኮ የራሷ የሆነ ተሰጥኦ አላት። መሬቱ እንደምታየው ለም ነው፣ ውሃችን እየፈሰሰ ግብጾች እኮ ከኛ በሚሄደው ውሃ እኮ ነው አልምተው እኮ የሚጠቀሙ።
በትክክል።
እኛ ለምንድን ነው አፈሩ አለ፣ ውሃው አለ፣ ዝናቡ በየአመቱ ይዘንብልናል። እኛ ከዚህ የበለጠ ነገር ሰርተን መጠቀም አንችልም? እንችላለን።
ብቻ መጥቼ ባየሁት ነገር በጣም ደስተኛ ነኝ።
እኔም መታችሁ ስላያችሁልኝ፣ ያው የስራዬን መታችሁ ጎብኝታችሁልኝ ስላያችሁልኝ እጅግ በጣም አመሰግናችኋለሁ። ደስ ብሎኛል። ከዚህ ደግሞ በተሻለ ደግሞ ተሰርቶ ደግሞ ለወደፊቱ ደግሞ ቆንጆ ተደርጎ ተሰርቶ ትልቅ ደረጃ ደርሼ ደግሞ የምታዩት ይሆናል። እንግዲህ ያው እስካሁን በመታችኋል፣ አሳ እያጠመድን ቆይተናል። ያጠመድነውን አሳ ይዛችኋል። ያው እንግዲህ አሁን ጠብሰን ልንበላ እዚህ ደረጃ ደርሰናል። በዚህ መካከል ማመስገን የምፈልጋቸው አካላቶች አሉ። የአርሶ አደር ከተማ ግብርና ኮሚሽነር ባዩ ሽጉጤን እጅግ በጣም ላመሰግናቸው ፈልጋለሁ። በመቀጠል የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራውን በጣም አመሰግናታለሁ። እንዲሁም በዚህ መካከል ውስጥ ያው ሰዓትም ስለማይበቃን ነው እንጂ እጅግ በጣም ብዙ ብዙ ከጎኔ ሆነው እዚህ ደረጃ እንድደርስ ያደረጉኝ ከወረዳ እስከ ማዕከል ያሉ አመራሮች አሉ። እጅግ በጣም አድርጌ አመሰግናለሁ።
እኛም እጅግ በጣም እናመሰግናለን አይናለም፣ እዚህ መተን እንድንሞክር ስላረከን፣ አሳ ማጥመድ ብቻ ሳይሆን አሳ መበለት፣ አሳ መበለት ብቻ ሳይሆን አሳ መጥበስ እንድንሞክር ስላረከን እጅግ በጣም እናመሰግናለን። ምናልባት ቢፈልጓችሁ አይናለም አሳ እርባታን ቢፈልጉ ሰዎች እዚሁ አዲስ አበባ ውስጥ የት ማግኘት ይችላሉ?
አድራሻችሁ?
አድራሻ ያው እንግዲህ ቦሌ ቡልቡላ ከእኒ ሪል ስቴት ወረድ ብሎ ያገኙኛል። አዲስ የሚሰራው መናፈሻ አለ፣ የህዝብ መናፈሻ።
ወደ ኮዬ በሚወስደው ማለት?
ወደ ኮዬ ፈጬ በሚወስደው መንገድ ገባ ብሎ የምገኘው።
በጣም በርካቶች እንደሚመጡ ተስፋ እናደርጋለን። በጣም ነው የምናመሰግነው። አሁን አሳ መብላታችን እንቀጥላለን። የዛሬ ሞካሪያችን ተወዳጆች ይህን ይመስል ነበር። አብራችሁ ስለነበራችሁ እጅግ እናመሰግናለን። አይናለም አሳ እርባታ ያደረግነው ቆይታ ይህን ይመስል ነበር። አዲስ መዝናኛችን ይቀጥላል።